أيوة عزيزة.
كيفك؟ اسمعي.
الحمد لله. أيوة.
بيطلبوا إقامة ولا باسبورت كيف؟
باسبور عادي، باسبور عادي، مو لازم إقامة.
اسمعي، في كمان اسمه laissez-passer، ينفع؟
إيش laissez-passer؟
يعني شبه باسبورت عشان يسافروا فيه اللي ما عندهم إقامة.
إيه، في رقم، أهم شيء في إثبات مين هو إيش، ما في مشكلة.
أيوة. أيوة، هو إثبات يعني.
ما في مشكلة، ما في مشكلة.
توكلنا أكيد أنت مش موجود.
أيوة إن شاء الله.
بدون توكلنا يدخلوا.
أيوة.
خلاص okay دكتورة، شكرا.
طيب حطي رقمي طيب.
حبيبتي. حاضر، أبشري بحط رقمك.
Okay، الله يسعدك. مع السلامة.
آمين حبيبتي، شكرا حبيبتي.
يا ربي، اللهم إني أسألك راحة لقلبي وفرجا لهمي واتساعا لرزقي وتيسيرا.
ሰላም አለይኩም ረህመቱላሂ ወበረካቱ። ውድ የዩቱብ ተከታታዮቼ እንዴት ናችሁልኝ? ደህና ናችሁ ሆይ? አላህ ሱብሃነሁ ወተዓላ በያላችሁበት ሰላም ያደርጋችሁ። ዛሬ ይዤላችሁ የመጣሁት የምታስታውሱ ከሆነ ካሁን በፊት ከ6 ወር በፊት ወይም አዎ 6 ወር ወይም 5 ወር አላቅም፣ በደንብ አላስታውስም። ስለሆነ ሆስፒታል ነግረናችሁ ነበረ። ሸዋዬም ቪዲዮ ሰርታበታለች። እኔም በተደጋጋሚ ቲክቶክም ላይ ሰርቼበታለሁ ማለት ነው። ጥርሳችሁን ማሰራት የምትፈልጉ ልጆች በተለያየ ምክንያት ሳይሳካላችሁ የቀራችሁ ልጆች ማለት ነው። አንደኛ በተወከልና ምክንያት፣ ሁለተኛ ደግሞ ይጋማ ብለው በሱ ምክንያት ብዙ ልጆች ያላሰሩ ልጆች አሉ። ግን እንደዛም ሆኖ ወደ 5000 ኢትዮጵያዊኖች ሕክምና አግኝተዋል በዚህ ሆስፒታል ውስጥ ማለት ነው። ወደ 5000 የሚደርሱ ኢትዮጵያዊኖች ወይም ህጻናት ልጆች ሕክምና እንዳገኙ። ቸኮላታ።
شوكولاتة.
حاضر شوكولاتة، انتي همي كله شوكولاتة، نحن عندنا هم كتير። እና ብዙ ልጆች ታክመዋል ማለት ነው። አሁንም ሀጅን በተመለከተ ለ10 ቀን discount አድርገዋል ማለት ነው። ከ180% discount አድርገዋል። ለማሳጠብ ምናምን ራሱ የሚከፈለው 20 ሪያል እንደሆነ ነግራኛለች። ተወከልና አያስፈልግም። ይጋማ የሌላችሁ ሰዎች ፓስፖርት ወይም ደግሞ ሊሲፓሲ ይዛችሁ መሄድ ትችላላችሁ። በዚህ አጋጣሚ በሰውም ሊሲፓሲ በሰውም ፓስፖርት ጾታ አንድ አይነት ይሁን እንጂ የሰው ፓስፖርት ይዛችሁ እንዳትሄዱ እንጂ መታከም ትችላላችሁ። እነሱ ችግሩን ተረድተዋል። ግን ምንድን ነው ملف መክፈቻ ሄዳችሁ استقبال ملف መክፈቻ የግድ ስለሚያስፈልግ የሆነ إثبات ያስፈልጋል ነው ያለች ማለት ነው። ይህንን እድል ተጠቀሙበት። ብዙ ሰዎች በዚህ ነገር ላይ ተጠቅመውበታል። አሁንም እናንተ በዚህ እንድትጠቀሙበት እንፈልጋለን ማለት ነው። ጊዜ የለም፣ ጊዜው በጣም አጭር ነው። ከነገ ብትጀምሩ የተሻለ ነው። ሌላው በጣም አስጠንቅቄ የምነግራችሁ ነገር ቢኖር ወደ እኔ አይደለም የምትደውሉት። ስልክ ቁጥሯን እኔ ቀጥታ የዶክተሯን ስልክ ቁጥር አስቀምጥላችኋለሁ። እሷ ጋር ደውላችሁ አንድ ጥርስ በስንት ነው የምትነቅሊው ብላችሁ አይደለም የምትጠይቋት። እሷ የምትሰራው ዶክተሮቹ የሚሰሩት የጥርሳችሁን ሁኔታ አይተው ምን እንደሚያስፈልገው ካዩ በኋላ ነው ይሄን ያክል ክፈሉ የሚሏችሁ። Discount ኡ በጣም ቆንጆ ነው። ስለዚህ ደውላችሁ location እንዲልኩላችሁ ብቻ ነው የምትጠይቁት። እኔ አሁን ተፋሲሉን ነገርኳችሁ። ይጋማ አያስፈልግም። በሊሲፓሲ በፓስፖርት expired በሆነ ይጋማ ሁሉ መግባት ትችላላችሁ። እነሱ መመዝገቢያ ብቻ ነው የሚፈልጉት። ይሄን ከነገርኳችሁ እናንተ የምትፈልጉት ከሷ location እንድትልክላችሁ ነው። ለምን እኔ ባለፈው በጣም ብዙ ሰዎች ተቀይመውኛል። እኔም ደግሞ ምንም ማድረግ አልችልም። እኔ ስራ ያለኝ ሰው ነኝ እና ቁጭ ብዬ ከሰው ሰውን ስልክ እየተቀበልኩ ማስተናገድ ስለማልችል ይሄንን ራሱ አባያ ለብሼ ወላሂ ለወጣ ባልኩበት ነው ስለደወለችልኝ ይሄ ፉርሳ እናንተ እህት ወንድሞቼ እንዳያመልጣችሁ እንድትጠቀሙበት ብዬ ነው ማለት ነው። ስለዚህ ቦታው ፍሸረፊያ ወይም ደግሞ ሸራቶባ የሚባል ቦታ ነው። ሁላችንም ጥርሳችንን ታክመናል። ስትታከሙ ደግሞ እናንተ አንድ ሁለት ጥርስ ተበላሽቶ ስታገኙ እነሱ ብዙ ጥርስ ያገኙላችኋል። የተጀማመረ የተበላሸ ፉርሳ ነው። ይሄንን በደንብ አድርጋችሁ አሳይታችሁ አሰሩ ማለት ነው። በተለይ ይጋማ የሌላችሁ ልጆች ይሄ ፉርሳ ነው፣ ኑና ታከሙ። በጣም ትልቅ ፉርሳ ነው። እንደገና ደግሞ የጥርስ ሕክምና ወላሂ በጣም ተወዷል። ነገሩ የጥርስ ሕክምና ብቻ አይደለም የተወደደው፣ ሁሉም ነገር ተወዷል። ደሪባ የሚባል ነገር አለ። ይሄ ለእናንተ discount ሲደረግ ደሪባው ራሱ አብሮ ስለሚነሳላችሁ በጣም ትልቅ ፉርሳ ስለሆነ መታችሁ ታከሙ ማለት ነው። የልጅቱን ቁጥር አስቀምጥላችኋለሁ። ሂሳብ ስንት ነው? መግቢያ ስንት ነው? መግቢያው 45 ብር ነው ምናምን ነው። አሁን ሌላ ቦታ መግቢያ 115 ብር አለ። እነሱ ጋር ደግሞ 80 ሪያል ነበረ። ያ ሁሉ ቀርቶ 45 ብር ነው። ሙራጃ ስታደርጉ ሙራጃው ራሱ ረጅም ጊዜ ነው። በዛው በከፈታችሁት ملف ነው የምትገቡት፣ እንዳትሸወዱ ለጥንቃቄ ያክል ማለት ነው። ቦታው ብዙም ለተፍቲሽ የሚያስፈራ አይደለም። ይሄ ማለት አትጠንቀቁ አይደለም። ዶክተሯ ደዋሟ ጧት ነው፣ የጧት ነው ደዋሟ፣ ከሰዓት አይደለችም። ይሄ ማለት ከሰዓት ዶክተር የለም አይደለም። ግን ይቺ discount አድርጋ የምትሰራው ዶክተር የምትሰራው ከሰዓት 9 صباحا እስከ ሰዓ 4 ድረስ ነው። አሁን እኔ ምን የቀረኝ information እንዳለ ያልነገርኳችሁ አላቅም። የቀረ ነገር እኔ ያልነገርኳችሁ የቀረ ነገር ካለ እሷን ደውላችሁ መጠየቅ ትችላላችሁ። ግን ሂሳብ እንደ ገበያ እንዳትደራደሩ። ዶክተር ጋር ነው የምትደውሉት እንጂ ወይም ደላላ ጋር አይደለም፣ ወይም ሻጭና ገዢ አይደለም። እሷ አለችኝ እኔ location እልክላችኋለሁ፣ ብርን በተመለከተ ሳላይ አልናገርም ብላለች። አዎ አይቼ كشف ካደረግኩኝ በኋላ ይሄ ይሄ ያስፈልጋችኋል፣ ይሄ ይሄ ያስፈልጋችኋል ብዬ የምለው አይቼ ነው። ሳላይ ግን እኔ ተመን ማውጣት አልችልም ብላኛለች ማለት ነው። ኢንሻአላህ የምትጠቀሙበት አላህ ያድርገው ያድርግላችሁ። ጥርሳችሁን ለታመማችሁ እህት ወንድሞቼ ጎራ ብላችሁ መታከም ትችላላችሁ ማለት ነው። አሰላሙ አሌይኩም ረህመቱላሂ ወበረካቱ።
የሚነገረው እየሰማን ነው አይደለም? ወለጋ፣ ጋምቤላ፣ ጎንደር፣ ወሎ፣ ትግራይ፣ የትም ዓለም ላይ በመላው ዓለም ላይ የትም ድሮ በቴሌቪዥን የምናየው በጅምላ ሞት የምንሰማው ነገር አጠገባችን መጥቶ እንደ ተራ ዜና የ social media ዜና ሆኖ ሲያልፍ ከማየትና ይሄን ከመልመድ የበለጠ ልብ መድረቅ አለ ብሎ ማመን ይከብዳል። እንዴት እነዚህ በመቶዎች ሰው እየተገደለ በዙልም የአኺረት ዘመን ነቢ ስ ሰለም من أشراط الساعة ካሉት እኮ አንዱ ምልክት ገዳይ ለምን እንደሚገድል ሟች ለምን እንደሚሞት ሳያውቅ ይሞታል አሉ ረሱል ሰለም። ሰዎቹ በምን እንደተገደሉ አያውቁትም ዘንባቸው። ምክንያቱም ወንጀል አልሰሩም፣ የሰው መሬት አልደፈሩም፣ የሰው ሀብት አልነጠቁም፣ ግን ተገድለዋል። ገዳዩም ለምን እንደሚገላቸው አያውቅም፣ ግን መግደል እንዳለበት ያምናል። እንደዚህ አይነት የግፍና የዙልም ዘመን ደረሰ። ይህንንም እያየን እየሰማን እኛን እንደማይመለከቱ ነን ቆመን። ይሄ ነገር ግን በየተራ ቤታችን አንዱ ቦታ ወደ አንዱ ቦታ እየደረሰ ይህን የፈተና ጊዜ መሻገር የምንችለው በጋራ ብቻ ነው። ሁሉም እንደዚህ አይነት ነገሮች መቆም አለባቸው ብሎ ከላይ እስከታች መንግስት ህግና ስርዓትን ማስከበር ካልቻለ ምንድነው መንግስትነቱ ሊሆን የሚችለው? በየትም ቦታ ላይ ለዛሊሞች ነቢዩን ስታስታውሱ ሁልጊዜ የሚመጣባቸው እንደ ኢትዮጵያ አይነት ሁሉም ሰው ሁሉም አይነት እምነት አስተሳሰብ ባለባት ሀገር ውስጥ ነቢዩ ከሌሎች እምነት ተከታዮች ጋር ምን አይነት ነገር ነበራቸው? ብዙ ብዙ ጊዜ ከሚወሱ ታሪኮች ውስጥ የነጅራን የመን ክርስቲያኖች ነቢዩ ጋር ለውይይት በሄዱበት ጊዜ የገጠማቸውን ነገር ታውቃላችሁ። ነቢዩ መስጂድ ውስጥ ነው አለ ውይይት የተደረገው። የቅዳሴ ሰዓታቸው ሲደርስ ቅዳሴ ሰዓታችን ደርሷል ብለው ነቢዩ ነበር እዛው መስጊድ አንድ ጠርዝ ላይ በዚያ በኩል ቅዳሴ እንዲያደርጉ የፈቀዱላቸው። ይሄ እስልምና የያዘን ማንነት ያለን ሰዎች ነን። ሰው ማስገደድ፣ መግፋት በማንነቱ ባስተሳሰቡ ነፃነቱ ላይ አንዳች ጥቁር ነጥብ እንዳያልፍበት የሰሩ ሞዴል ሆኖ ያሳዩ ታላቅ ነቢይ ተከታዮች ነን። ይሄ ደግሞ ዓለም እውነታ ነውና ዓለም ሊያውቀው የሚገባ እንደ ምድር ያጣናቸው ዛሬ አንድ ዜጎች አንድ ሀገር ላይ የሚኖሩ ሰዎች መከባበር አቅቷቸው ነው የሚገዳደሉት የሚገፋፉት። የውጭ ኃይል ወራሪ መጥቶ አይደለም አገርን እያሳደደ እርስ በርስ እያገዳደለ ደም እያፈሰሰ ያለው እኛው ወንድም ወንድሙ ላይ ነው የተነሳው። ይህንን ትልቅ ማሳያ ነው። ሰው ለሰዎች ክብር እውቅናን መስጠት ካልቻለ፣ በማንነታቸው እንዲከበር ካላደረገ ሁልጊዜም መጠፋፋት፣ መተላለቅ፣ መሰደድ የሚቆም አይሆንም። ይህንን ለመለወጥ እንደዚህ የሆኑ ታሪካዊ አሻራዎችን ያ የነቢ ስ ሰለም ለምድር ያበረከቱት ብርሃን ምድርም አሁን ትናፍቀዋለችና ያንን አሻራ ለሰዎች ለማሳየት ይሄ መድረክ።